ሰላም፣ እንደምን ቆያችሁን ተመልካቾቻችን። በብስራት ኤፍኤም የዩቲዩብ ቻናላችን የብስራት ኮምቦ ፕሮግራማችን እነሆ ተጀምሯል። ተፈራ ታመነ ከመላው ስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። በዕለቱ ቆይታችን ምናነሳቸውን ጉዳዮች ቅድሚያ ላደርሳችሁ። የ21ኛ ሳምንት የእንግሊዝ ፕሪሚየር ሊግ የመጨረሻ ቀን ጨዋታዎች ትናንትና ተከናውነው አልፈዋል። ታዲያ ቀይ ሰይጣናቱ ድል ባደረጉበት ምሽት ዩናይትድ በተጫወተ ቁጥር በሜዳ ላይ አስደናቂ አቅሙን እያስመለከተ የሚገኘው አማድ ዲያሎ ትላንት ምሽትም አንጸባርቆ ማምሸት ችሏል። ከዚያም ባለፈ ደግሞ አሁን ላይ የዝውውር መስኮቱ ትልቅ ክለቦች በንቃት እየተንቀሳቀሱ ይገኛሉ። እለቱን የተሰሙ የዝውውር ጉዳዮች እናንተ የማደርሳችሁ ነው የሚሆነው። ኔይማር ጁኒየር ከቀድሞ የብራዚል ኮከብ ሮማሪዮ ጋር ቆይታ አድርጎ ነበርና ምን ሀሳቦችን አነሳ? እነዚያንም ወደ እናንተ የማጋራችሁ ይሆናል። አብራችሁ እንድትቆዩ እስከ ቆይታችን ፍጻሜ ድረስ የአክብሮት ግብዣችን ነው። ቅድሚያ ታዲያ ይህ አንደኛ ሳምንት የእንግሊዝ ፕሪሚየር ሊግ የመጨረሻ ቀን ጨዋታዎች ትላንት ተከናውነው አልፏል። ትልቁና ሲጠበቅ የነበረው የጨዋታ መርሃ ግብር ባሳለፍነው እንግዲህ የሳምንቱ መጨረሻ ዕለተ እሁድ ኤምሬትስ ላይ አርሰናልን ገጥሞ በጎዶሎ ተጫዋች ለአንድ ሰዓት ያክል ጨዋታ አድርጎ ማከናወን ችሎ የኋላ ኋላ በመለያ ምት ጨዋታውን አሸንፎ ከሜዳ የወጣው ማንቸስተር ዩናይትድ በኦልትራፎርድ ደግሞ ከሊጉ ግርጌ ከሚገኘው ክለብ ከሳውዝሃምፕተን ጋር ጨዋታውን አድርጎ ነበረ። ከሰሞንኛ መነቃቃቱ እንደዚሁም ደግሞ ወቅታዊ ብቃቱ መልካም መሆኑን ተከትሎ ቀይ ሰይጣናቱ የማሸነፍ ቅድመ ግምት ተሰጥቷቸው ነው ወደ ሜዳ መግባት የቻሉት። ነገር ግን ሜዳ ላይ የተመለከትነው በተቃራኒው ነው። ይህ በጁሪች፣ በአዲሱ አሰልጣኝ ጁሪች፣ በክሮኤሽያዊ አሰልጣኝ እየተመሩ ወደ ሜዳ የገቡት ቅዱሳኑ የጨዋታ ብልጫ ነበራቸው። በተለይ በመጀመሪያው አጋማሽ በራስ መተማመናቸው እጅግ ይደንቅ ነበረ። በ possessional እግር ኳስን የሚጫወት ቡድን አሁን ላይ በተለይ በተለያዩ ክለቦች ኳስን መሰረት አድርገው የሚጫወቱ ክለቦች በ possession እምብዛም እየተመለከትን አንገኝም። ሳውዝሃምፕተን በጣም አስደናቂ ኳስ ከሚከተሉ ክለቦች መካከል አንደኛው ክለብ ነው። ሩሰል ማርቲንም ይህን ይከተሉ ነበረ። እርሳቸው ከክለቡ እንኳን ለቀው አሁንም ጁሪችም ይህ ክሮኤሽያዊ አሰልጣኝ በጣሊያን እግር ኳስ ነው ይበልጥ የምናውቃቸው በቶሪኖ፣ በጄኗ፣ ከዚያም ባለፈ ደግሞ በሮማም ውስን ጊዜያትን ማሳለፍ ችለዋል። ታዲያ እርሳቸው የሚመሩት ሳውዝሃምፕተን ሜዳ ላይ በጣም ፍጹም ብልጫ ነበራቸው። በመጀመሪያው አጋማሽ ተደጋጋሚ የግብ ዕድሎችን መፍጠር ችለው ነበረ። ነገር ግን ኳስና መረብን ማዋሃድ የቻሉት የመጀመሪያው አጋማሽ ሊጠናቀቅ ውስን ደቂቃዎች ብቻ ሲቀሩ ነበረ። ከማዕዘን ምት የተሻገረችውን ኳስ own goal ማኑኤል ኡጋርቴ own goal ተቆጥራ ቅዱሳኑ እየመሩ ወደ መልበሻ ክፍል አመሩ። እናም ብዙዎች የጠበቁት ማንቸስተር ዩናይትድ በሜዳው ነው አንደኛ፣ ሁለተኛ ደግሞ ሰሞነኛ ብቃቱ መሻሻሎችን እያስመለከተ ነው። ሳውዝሃምፕተን የሊጉ ግርጌ ላይ የሚገኝ ክለብ ነው። በብዙ ምክንያቶች ለቀይ ሰይጣናቱ የማሸነፍ ቅድመ ግምቱን ተሰጥቷቸው ነበር። ከረፍት መልስ ግን በተወሰነ መንገድ መሻሻል ማሳየት ቻሉ። ቀይ ሰይጣናቱ ወደ rhythm ለመግባት እንቅስቃሴዎችን ማድረግ ቻሉ። ነገር ግን ያም ቢሆን ጎል ለማስቆጠር እጅግ ሲቸገሩ ነበር የተስተዋሉት። በአንዳንድ አጋጣሚዎች ግን በተለይ የነ ዲብሊንግ፣ ይህ ወጣት 18 ዓመት እንግሊዛዊ ተጫዋች በጣም dribble ኦቹ የሚደንቁ ነበሩ። በጣም ደፋር፣ ከእድሜው በላይ ድፍረትን በልቡ አስርጾ ይጫወት የነበረ ተጫዋች ነበረ ዲብሊንግ። ሜዳ ላይ ይህን ሲያደርግ የተመለከትነው። ሌላው ናይጄሪያዊ አሪቦ የሚጠቀስ የአማካይ ክፍል ተጫዋች ነው። እንደ central midfielder ቢሆንም box to box የሚጫወት ተጫዋች ሆኖ ነበር የተመለከትነው። ሱሊማና ሌላኛው ይህ ጋናዊ ተጫዋች በጣም እጅግ ሲረብሽ የነበረ በምሽቱ ጨዋታ ይህ ሱሌማና የተሰኘ የመስመር ተጫዋች ነው። በእርሱ ስፍራ የነበረው ሌኒ ዮሮን እጅግ ሲፈትነው ነበረ። በጣም ፈጣን፣ በ dribble የዳበረ አቅም ያለው ተጫዋች ነው። ነገር ግን final third ላይ ውሳኔ ችግር ይታይበት ነበረ። ከረፍት መልስም ለዩናይትድ ሲከብድ የነበረው ተጫዋች ይህኛው ተጫዋች ነበረ። የኋላ ኋላ ግን አንዳች ውሳኔ መወሰን ነበረባቸው። ሩበን አሞሪም ዮሹዋ ዚርክዚን ከዚያም ባለፈ ክርስቲያን ኤሪክሰንን ቀይረው ወደ ሜዳ ማስገባት ቻሉ። ሁለቱም ሲገቡ ግን አማካይ ክፍል ላይ ኮቢ ሜኖና ማኑኤል ኡጋርቴ ናቸው ተቀይረው የወጡት። እናም የተፈጥሯዊ የሆነ defensive midfielder በስፍራው አልነበረም። ይህ የሚያሳየው ምንድን ነው? የማጥቃት አማራጭን ይዘው ወደ ሜዳ እንደ መግባት እንዳሰቡ ማሳያ ነው። ከነዚያ ደቂቃዎች በኋላ ጆሹዋ ዚርክዚ ከኳስ ጋር ምቾት የሚሰማው ተጫዋች ነው። Dribble ያደርጋል። ከዚያም ባለፈ ለቡድን አጋሮቹ እድሎችን ይፈጥራል። ትናንትም ይህን ሲያደርግ ነበር የተመለከትነው። ነገር ግን ከትንሹ ልጅ ከአማድ ዲያሎ አንዳች ተአምር ይጠብቁ ነበር ቀይ ሰይጣናቱ። እናም 82ኛው ደቂቃ ላይ አማድ ዲያሎ የግል ክህሎቱን ተጠቅሞ ጎል ማስቆጠር ቻለ። እናም በኦልትራፎርድ የነበረው atmosphere ወዲያውኑ ነው የተቀየረው። ደጋፊዎቹ በህብረ ዝማሬ ቡድናቸውን መደገፍ ጀመሩ። ከዚያም ባለፈ ደግሞ የዩናይትድ ተጫዋቾችን መነቃቃት ታየባቸውና በድጋሜ ጎል ለማስቆጠር እጅግ የተቸገሩበት አጋጣሚ ተፈጠረ። በድጋሜ አማድ ዲያሎ እንደዚሁ ጎል ማስቆጠር ቻለ። በዚህም አላበቃም። ሶስተኛ ጎል ደግሞ አማድ ዲያሎ የምሽቱ ጀግና ሆኖ በክለቡ ማሳለፍ ችሏል። አማድ ዲያሎ እንግዲህ ተጫዋች በዘንድሮው የውድድር ዓመት በጎ ነገር ካነሳን እንደ ክለብ ዩናይትድ በስፍራው በሚገባው ልክ አይደለም የተቀመጠው። ያንም ተከትሎም ቴንሃግን በማሰናበት ሩበን አሞሪምን ወደ ክለባቸው ማምጣት ችሏል። እናም በጎ ነገር ካነሳን አማድ ዲያሎ አንደኛው የክለቡ በጎ ነጸብራቅ ሆኖ እየተመለከተው እንገኛለን። ዩናይትድ ድል ሲያደርግ፣ ዩናይትድ ነጥብ ይዞ ከሜዳ ሲወጣ የእርሱ አስተዋጽኦ በጣም የጎለበተ ከፍ ያለ ነው በመናገር ይቻላል። አማድ ዲያሎ ምን አለ እንግዲህ ቲኤንቲ ስፖርት ከጨዋታው መጠናቀቅ በኋላ ቆይታ አድርገው ነበርና ከአማድ ዲያሎ ጋር በእግር ኳስ ማመን አለብህ እስከ መጨረሻው ድረስ የሚል ሀሳብን ሰጠ። ከዚህ በፊትም ይህን አድርጎታል። አማድ ዲያሎ ከማንቸስተር ሲቲ ጋር በነበረው ጨዋታ በመታተር ስሜት ያገኛትን እድል ተጠቅሞ ክለቡን ድል አድርጎ እንዲወጣ ማድረግ የቻለበት አጋጣሚ እንዳለ ማውሳት ይቻላል። ትላንትም ይህንን ነው የተናገረው ከጨዋታው በኋላ፣ በእግር ኳስ ሜዳ ላይ እስከ መጨረሻው ጠብታ ድረስ መታገል ማመን አለብህ የሚል ሀሳብ ሰጠ። ከዚያም ባለፈ በሕይወቴ ከማረሳቸው ድንቅ ሳምንቶች መካከል ይህ አንደኛ ነው በሚል ሀሳቡን ሰጠ። በሌላ መንገድ ተጫዋቹ የመስመር ተጫዋች ነው። ነገር ግን አሁን ላይ በሩበን አሞሪም ፍልስፍና ምክንያት እንደ wing back ሆኖ የተሰለፈ የሚገኘው፣ በቀኝ ስፍራ ላይ wing back ሆኖ ይሰለፋል። ክለቤን የምጠቅም ከሆነ በየትኛውም ስፍራ ተሰለፍ ብባል እጫወታለሁ የሚል ሀሳብን ሰጠ አማድ ዲያሎ። ትላንትም የክለቡ ጀግና ሆኖ ከሜዳ መውጣት ቻለ። ከዋይን ሩኒ በኋላ በማንቸስተር ዩናይትድ ታሪክ በፕሪሚየር ሊጉ በትንሽ እድሜው ጎል ሀትሪክ መስራት የቻለ ተጫዋች መሆን ችሏል አማድ ዲያሎ። ትላንትም ደጋፊዎች የእርሱን ስም የሚያሳይ እንግዲህ ባነሮችን ይዘው ገብተው ለተጫዋቹ ያላቸውን ፍቅር፣ አክብሮት ሲገልጹለት ነበረ። እንግዲህ አማድ ዲያሎ አንድ ክለብ እንደ ክለብ ሲደክም፣ አቅም እንግዲህ ሲከዳው ልምድ ያላቸው ተጫዋቾች ለክለቡ አለሁ ብለው ሲነሱ ማስተዋል የተለመደ ጉዳይ ነው። ነገር ግን ይህ የ22 ዓመት ወጣት ተጫዋች ነው ክለቡን ከአዘቅት እያወጣ የሚገኘው። በተደጋጋሚ ይህንንም ተመልክተናል። ለአብነት ያክል እንኳን ማንሳት ብንችል ሊቨርፑል ላይ በነበረው ጨዋታ የአቻነቷን ጎል ያስቆጠረው እርሱ ነው። ከማንቸስተር ሲቲ ጋር በተደረገው ጨዋታ ከኋላ ተነስተው ሲያሸንፉ ፈርናንዴዝ ያስቆጠራት ፍጹም ቅጣት ምት በእርሱ ምክንያት እሱ ጥፋት ተሰርቶበት የተገኘች ነች። ከዚያም ባለፈ ደግሞ የማሸነፊያዋን ጎል ያስቆጠረው እርሱ ነው። እናም አማድ ዲያሎ ዘንድሮ በዩናይትድ በተሳካ መንገድ ጉዞ እንኳን ባያደርግ ተስፋ ሰጪ፣ ተስፋን የፈነጠቀ ተጫዋች ሆኖ እየተመለከትነው እንገኛለን። የሚደንቀው ነገር በትልቅ ደረጃ ትልቅ የእግር ኳስ CV የለውም። በአታላንታ ከዚያም ባለፈ ደግሞ እንደዚሁ በዩናይትድም ከመጣ በኋላ ውስን ጊዜያትን ነው ማሳለፍ የቻለው። ነገር ግን የአካዳሚ እንኳን ፍሬ ባይሆን ለባጁ ያለው ፍቅር ይገርማልና ለማሊያ ያለው ፍቅር ምንጊዜም በቅርቡ ነው ኮንትራቱን ያራዘመው። ረዥም ጊዜን እድሜ ዘመኔን ኳስ መጫወት እስከማቆምበት ጊዜ ድረስ በዚህ ክለብ መቆየት እሻለሁኝ፣ እፈልጋለሁ የሚል ሀሳብ ሰጥቷልና አሁን ላይ በዚህ በጨለመበት ዘመን ዩናይትድ እንደ ብርሃን ፍንጣቂ እያንጸባረቀ የሚገኘው ኮከብ አማድ ዲያሎ ሆኖ እየተመለከትነው እንገኛለን። ትላንትም ዩናይትድ እጅግ በተቸገረበት ምሽት 3 ነጥብ አሳክቶ ሲወጣ ሁነኛው ሰው ሆኖ ተገኝቷል። በሜዳ ላይ ተመልክተናል። እንግዲህ አንቶኒ እጅግ ለማመን የሚከብድ ኳስን ሲያመክን ተመለከትን። ነገር ግን አማድ ዲያሎ ዩናይትድን ከሽንፈት፣ ዩናይትድን ነጥብ ከመጣል ነው ታድጎ ድል አድርገው እንዲወጡ ማድረግ የቻለው። ሩበን አሞሪም አሁንም ተጫዋቹ ስለ ቀጣይ ማሰብ አለብን የሚል ሀሳብ ነው ምንጊዜም የሚናገሩትና ቀጣዩን ማሰብ አለብን የሚል ሀሳባቸውን ሰጥቷል። የቀድሞው የዩናይትድ አማካኝ ፖል ስኮልስም ለትላንቱ ድል credit ኡ ብቸኛው ለ credit የሚሰጠት ያለበት ለአማድ ዲያሎ ነው በሚል ሀሳቡን ሰጥቷል ፖል ስኮልስ። እናም ዩናይትድ 3 ነጥብ ማሳካቱን ተከትሎ ላይ ደረጃውን ወደ 12ኛ ከፍ አድርገው ላይ 26 ያክል ነጥቦችን በመሰብሰብ ሳውዛምፕተን በአንጻሩ 6 ነጥብ ብቻ በመያዝ የሊጉ ግርጌ ላይ ተቀምጦ ነው ያጠናቀቀው። በቀጣይ ዕለተ እሁድ ማንቸስተር ዩናይትድ ከጠንካራው ብራይተን ጋር ጨዋታውን ያከናውናል። ትላንት ግን ከሽንፈት ለጥቂት ነው የተረፈው። አሁንም ቢሆን መሻሻል ያለባቸው ብዙ ነጥቦች እንዳሉ ማሳያ ነው። እንደ ክለብ በተለይ final third ላይ የውሳኔ ችግር ይታያል በዩናይትድ በኩል። በፊት መስመር ስፍራ ላይ የተሰለፉት እንግዲህ አሌሃንድሮ ጋርናቾ፣ ብሩኖ ፈርናንዴዝ እና ራስመስ ሆይሉንድ ነበሩ። ነገር ግን እዚህ ግባ የሚባል እድልን ሲፈጥሩ አልተመለከትንም። እናም አሁንም በተለይ የመጨረሻው የሜዳ ክፍል ላይ፣ ሶስተኛ የሜዳ ክፍል ላይ ትልቅ ኃላፊነት እንዳለበት ሩበን አሞሪም ማሳያ የሆነ ጨዋታ ሆኖ አልፏል። ትላንት ግን አማድ ዲያሎ በነገሰበት ምሽት ቀይ ሰይጣናት 3 ነጥብ አሳክተው ከሜዳ መውጣት የቻሉበት አጋጣሚ ማንሳት እንችላለን። ወደ መሰናዶ ግብዣችን ልውሰዳችሁ ተመልካቾቻችን። በቀጣይ ማደርሳችሁ ጆን ኦቢ ሚኬል አፍሪካውያን ሆነው በእንግሊዝ ፕሪሚየር ሊግ በተለይ በሰማያዎቹ ቤት የደመቀውን ኮከብ ሊያስቃኘን ወዷል አቤል አሻግሬ። እንግዲህ ጆን ኦቢ ሚኬል ኳስን ካቆመ በኋላ አሁን ላይ The Obi One Podcast በሚል እየሰራ ይገኛል እና ትልቅ የቀድሞ ተጫዋቾችንም እየጋበዘ ከእነርሱ ጋር ቆይታ ያደርጋል። በእግር ኳስ ዘመኑ የሚመስል ነበር የሚለውን ያስቃኝናል። ወደ መሰናዶ እናመራለን።
አፍሪካ ባለፉት 30 ዓመታት ካፈራቻቸው ድንቅ የመሃል ሜዳ ተጫዋቾች መካከል ግንባር ቀደሙ ነው። በሜዳ ላይ ብልህ ሲሆን ሁለገብ ተጫዋችም ነው። በርካታ ኳሶችን መንጠቅ፣ አስደናቂ ፓሶቹ እንዲሁም በጫና ውስጥ ያለው መረጋጋት እሱ ከሚታወቅባቸው ክህሎቶች መካከል ጥቂቶቹ ናቸው። በርካቶችም በምዕራብ ለንደኑ ክለብ ቼልሲ ባሳለፈው ድንቅ ጊዜ ያስታውሱታል። ናይጄሪያዊው አማካኝ ጆን ኦቢ ሚካኤል ውልደቱ እንደ ጎርጎሮሳውያኑ የዘመን አቆጣጠር ኤፕሪል 22 1987 በናይጄሪያ በፕላቶ ግዛት ውስጥ በምትገኘው ጆስ ከተማ ነው። የእግር ኳስ ሕይወቱንም በወቅቱ በመላው ናይጄሪያ በመዞር በፕሮፌሽናልነት የመጫወት አቅም ያላቸውን ወጣት ተጫዋቾች በመመልመል ይታወቅ በነበረው ፔፕሲ እግር ኳስ አካዳሚ በ12 ዓመቱ አሃዱ ብሎ ጀመረ። ተጫዋቹ ባሳየው ተስፋ ሰጪ እንቅስቃሴም በናይጄሪያ ፕሪምየር ሊግ የሚጫወተውን ፕላቶ ዩናይትድ ወጣት ቡድንን ተቀላቀለ። የሱፐር ኤግልሶቹ ኮከብ በፕላቶ ዩናይትድ ድንቅ እንቅስቃሴን በማሳየቱ ወደ ኖርዌይ ቡድን ሊየን ያመራ ሲሆን በዛም ጥቂት ጊዜን ካሳለፈ በኋላ በ18 ዓመቱ በ2005 ሊየን የፕሪምየር ሊግ ቡድን ከሆነው ማንቸስተር ዩናይትድ ጋር በተጫዋቹ ዝውውር መስማማታቸውን አሳወቁ። ማንቸስተር ዩናይትዶችም የተጫዋቹ ወኪሎች በሌሉበት የ4 ዓመት ኮንትራት ተጫዋቹን ያስፈረሙት ሲሆን ሚኬልም የድረስ የድረስ በተዘጋጀ ጋዜጣዊ መግለጫ 21 ቁጥር ያለበትን የዩናይትድ ማሊያ ይዞ ማንቸስተር ዩናይትድን በመቀላቀል የተሰማውን ደስታ ገልጿል። ተጫዋቹም ከሊያን ጋር ያለውን ኮንትራት ሳያጠናቅቅ ለዩናይትድ በመፈረሙ ምክንያት ከኖርዌይ ከማይታወቁ ምንጮች በርካታ ማስፈራሪያዎችም ደርሶበታል። በዚህም ምክንያት ተጫዋቹ ከኖርዌይ የጠፋ ሲሆን ይህም ጉዳይ በኖርዌይ ከፍተኛ መገናኛ ብዙሃን ሽፋን አግኝቷል። አንዳንድ ሚዲያዎቹም ተጫዋቹ ታፍኗል ሲሉ ዘግበዋል። ተጫዋቹ ከጠፋ ከ9 ቀናት በኋላ በእንግሊዝ በለንደን በአንድ ሆቴል ውስጥ እንደሚገኝ የታወቀ ሲሆን እሱም ለስካይ ስፖርት ኒውስ ማንቸስተር ዩናይትድ ወኪሉ ሳይገኝ ኮንትራት እንዲፈርም ግፊት እንዳደረጉበት የገለጸ ሲሆን እሱ መፈረም የሚፈልገው ለቼልሲ እንደሆነም ለእንግሊዝ ሚዲያዎች ተናግሯል። በተጫዋቹ ዝውውር ምክንያት ክለቡ ሊየን፣ ማንቸስተር ዩናይትድ እና ቼልሲ በርካታ ውዝግብ ውስጥ የገቡ ሲሆን ወደ ፊፋን በመሄድ ተካሷል። በመጨረሻም ሶስቱ ክለቦች እርስ በእርስ ተነጋግረው ለመስማማት የወሰኑ ሲሆን ሰኔ 2 2006ም ሶስቱ ክለቦች ከስምምነት ላይ ደርሰዋል። በዚህም ተጫዋቹ ከሊያን ወደ ቼልሲ የሚዘዋወር ሲሆን ማንቸስተር ዩናይትድም ከሱ ጋር ያላቸውን ስምምነት ለማቋረጥ ተስማምተዋል። ቼልሲዎችም ለዩናይትዶች ከአማካኙ ጋር ያላቸውን ውል ለማቋረጥ በመስማማታቸው 12 ሚሊዮን ፓውንድ ለማንቸስተር ዩናይትድ ለመክፈል ተስማምተዋል። የሱፐር ኤግልሶቹ አማካኝ ከበርካታ ውዝግቦች በኋላ ቼልሲን የተቀላቀለ ሲሆን የመጀመሪያ ጨዋታውንም በአውሮፓ ሻምፒዮንስ ሊግ ከቡልጋሪያው ክለብ ሌቭስኪ ሶፊያ ጋር አድርጓል። በጨዋታው ባሳየው ብቃትም ከበርካቶች አድናቆትን አግኝቷል። አማካኙም በጥር 6 2006 በኤፍኤ ካፕ ማክሊንስፊልድን 6-1 ሲያሸንፉ በቼልሲ መለያ የመጀመሪያ ግቡን አስቆጥሯል። በመጀመሪያ ውድድር ዓመቱም በሰማያዎቹ ቤት ተስፋ ሰጪን እንቅስቃሴንም አስመልክቷል። በቀጣዩ ውድድር ዘመን September 7 ከማንቸስተር ዩናይትድ ጋር ሲጫወቱ ከፓትሪስ ኤቭራ ጋር በፈጠረው ሰጣ ገባ በጨዋታው የመሃል ዳኛ የነበሩት ማይክ ዲን በቀይ ካርድ ከሜዳ አስወጥቶታል። ተጫዋቹ ከጊዜ ወደ ጊዜ ራሱን እያሻሻለ የመጣ ሲሆን በ2008-2009 የውድድር ዓመት ጋና አማካይ ማይክል ኤሴን በመጎዳቱ ምክንያት በርካታ ጨዋታዎችም ላይ መሰለፍ የቻለ ሲሆን ከአሰልጣኙ ሉዊስ ፊሊፕ ስኮላሪም አድናቆት ተችሮታል። በውድድር ዓመቱም ድንቅ ጊዜ ማሳለፉን ተከትሎ ከክለቡ ቼልሲ ጋር አዲስ የ5 ዓመት ኮንትራትን ተፈራርሟል። በቀጣዩ ውድድር ዓመት በአዲሱ አሰልጣኝ ካርሎ አንቸሎቲ ስር ድንቅ እንቅስቃሴን ሲያስመለክት የነበረ ሲሆን በቀጣዩ ውድድር ዓመት በአዲሱ አሰልጣኝ ካርሎ አንቸሎቲ ስር ድንቅ እንቅስቃሴን ሲያስመለክት የነበረ ሲሆን በውድድር ዓመቱም ቼልሲ በታሪኩ ለመጀመሪያ ጊዜ የእንግሊዝ ፕሪምየር ሊግና ኤፍኤ ካፕ ዋንጫን አንድ ላይ ሲያሳካ የአንበሳውን ድርሻ ተወጥቷል። በ2010-11ም ሰማያዎቹ የሊጉ ተፎካካሪ የነበሩ ሲሆን ዓመቱንም ከሻምፒዮኑ ማንቸስተር ዩናይትድ በ9 ነጥብ ዝቅ ብለው ሁለተኛ ሆነው አጠናቋል። ናይጄሪያዊው አማካኝም በ28 የሊግ ጨዋታዎች ላይ ተሰልፎ መጫወት ችሏል። በ2011-12 የውድድር ዓመት የክለቡ ወሳኝ ተጫዋች የነበረ ሲሆን ሰማያዎቹ በታሪካቸው ለመጀመሪያ ጊዜ ባየር ሙኒክን በመለያ ምት አሸንፈው የአውሮፓ ሻምፒዮንስ ሊግ አሸናፊ ሲሆኑ በመከላከሉ ረገድ አስደናቂ ብቃትን በማስመልከቱ በርካቶች አወድሰውታል። ናይጄሪያዊ ኮከብ በሰማያዎቹ ቤት በአጠቃላይ 11 ዓመታትን ያሳለፈ ሲሆን ለቼልሲም 372 ጨዋታዎችን ማድረግ ችለዋል። አማካኙ ሰማያዎቹን ከለቀቀ በኋላ በነጻ የቻይናውን ቡድን ቲያንጂን የተቀላቀለ ሲሆን በዛም 2 ዓመትን አሳልፎ ወደ እንግሊዝ በመመለስ የሻምፒዮንሺፑን ክለብ ሚድልስብሮን ተቀላቅሏል። በቦሮም 19 ጨዋታዎች ላይ ተሰልፎ መጫወት ችሏል። ተጫዋቹ ሚድልስብሮን ከለቀቀ በኋላ በ2 ዓመትና ተጨማሪ አንድ ዓመት የማራዘም መብት ባለው ኮንትራት የቱርኩን ትራብዞን ስፖር ተቀላቀለ። በዛም አንድ የውድድር ዓመትን ብቻ ካሳለፈ በኋላ ዳግም ወደ እንግሊዝ በመመለስ በሻምፒዮንሺፕ የሚጫወተውን ስቶክ ሲቲን የተቀላቀለ ሲሆን July 1 2021 ከክለቡ ጋር ያለውን ውል በማቋረጥ ወደ ኩዌት አምርቷል። በዛም 4 ወራትን ብቻ አሳልፏል።
ጆን ኦቢ ሚካኤል ለመጀመሪያ ጊዜ ሀገሩ ናይጄሪያን ወክሎ ነሐሴ 17 2005 ሊቢያን 1-0 ባሸነፉበት ጨዋታ የመጀመሪያ ጨዋታውን አድርጓል። ጆን ኦቢ ሚካኤል ሱፐር ኢግልሶችን ወክሎ አራት የዓለም ዋንጫ ላይ እና ስድስት የአፍሪካ ዋንጫ ላይ የተሳተፈ ሲሆን የ2013ን የአፍሪካ ዋንጫንም አሸንፏል። ተጫዋቹ በአጠቃላይ ሀገሩን ወክሎ 91 ጨዋታዎችንም አድርጓል። የሱፐር ኢግልሶቹ አማካኝ በአጠቃላይ በእግር ኳስ ሕይወቱ ሁለት የፕሪምየር ሊግ፣ አራት የኤፍኤ ካፕ፣ አንድ የሻምፒዮንስ ሊግ፣ ሁለት የዩሮፓ ሊግ እንዲሁም አንድ የአፍሪካ ዋንጫና ሌሎች በርካታ ዋንጫዎችን ማሳካትም ችሏል። September 27 2022 በ35 ዓመቱም ከእግር ኳስ ጡረታ መውጣቱን አሳውቋል።
ተመልሰን ተገናኘን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ብስራት ኮምቦ ፕሮግራማችን እንደቀጠለ ነው። ወደ ሌሎች ጉዳዮች ልውሰዳችሁ። ኔይማር ጁኒየር በቅርብ ዓመታት ብዙዎች ሳይጠብቁት የሊጉ የሳውዲ ሮሻን ሊግ ክብረ ወሰን በሆነ ገንዘብ ወደ አልሂላል ተዘዋወረ። ነገር ግን የጉዳት ሰለባ መሆን ቻለ። በተደጋጋሚ ይጎዳል። በተለይ ከ2022 የዓለም ዋንጫ በኋላ በተደጋጋሚ ለጉዳት እየተጋለጠ በሜዳ ላይ በፈለገው ልክ ኳስን መጫወት አልቻለም። እንዲያውም በቅርቡ እያነባ ነበር። ጉዳት ምን ያክል በእግር ኳስ ባሰበው ደረጃ ላይ እንዲደርስ እንዳላደረገው ሲናገር የነበረበት አጋጣሚ አለ። እናም ከቀድሞ ኮከብ ከሮማሪዮ ጋር ቆይታ አድርጎ ነበረ። እንግዲህ ሮማሪዮ በዩቲዩብ ቻናሉ በራሱ ገጽ ማለት ነው ኔይማር ጁኒየርን ጋብዞት ነበርና አንዳንድ ጉዳዮች ከእግር ኳስ ሕይወት ቆይታው ጋር ሀሳቦችን ሰጥቷልና ውስን ሀሳቦችን ላነሳላችሁ ወድጃለሁኝ። ሳንቶስ በነበረበት አጋጣሚ ትልልቅ የአውሮፓ ክለቦች ኔይማር ጁኒየር ለማስፈረም መቋመጥ ቻሉ። ታዲያ ሪያል ማድሪድም ሆኑ ባርሴሎና በተጫዋቹ ላይ ፍላጎት አሳዩ። ነገር ግን ኔይማር ጁኒየር ምርጫውን ባርሴሎና አድርጎ ወደ ብሉግራናዎቹ ቤት ነው መምጣት እየቻለው። እናም በጊዜው ስለነበረው ጉዳይ ሲያነሳ ከሪያል ማድሪድ ይልቅ ባርሴሎናን በመምረጡ እንደማይጸጸት ኔይማር ጁኒየር ሀሳቡን ሰጥቷል። ከሜሲ ጋር መጫወት ፈልግ ነበረ። እናም ባርሳም የምወደው ክለብ ነበር፣ ለዚያም ምርጫዬ ባርሴሎና ሆኗል በሚል ኔይማር ጁኒየር ሀሳቡን ይናገራል። ከዚያም ባለፈ ደግሞ በተለይ በሮናልዲኒዮ ጎቾ በባርሴሎና ይጫወትበት በነበረበት ዘመን ባርሴሎና በደንብ ይከታተል እንደነበረና ይበልጥ ፍቅርም እንዳደረበት አልሸሸገም። እናም ከዚያን ጊዜ በኋላ ለባርሴሎና መጫወትን እመኝ ነበረ፣ እናም ምርጫዬን ባርሴሎና ያደረጉት ለዚያ ነው በሚል ሀሳቡን ይናገራል ኔይማር ጁኒየር። ከዚያም ባለፈ በፔዤ በነበረበት አጋጣሚ ሊዮኔል አንድሬስ ሜሲ ወደ ቱጃሩ ክለብ መጣና ኪሊያን ምባፔ፣ ኔይማር ጁኒየር፣ ሊዮኔል አንድሬስ ሜሲ በጋራ መጫወት ቻሉ። ያም ደግሞ የዓለማችን ከዋክብት መናኸሪያ የነበሩበት ወቅት ነበረ። ያችን አጋጣሚም ሲናገር ኔይማር ጁኒየር ኪሊያን ምባፔ ጋር ሜሲ ከመምጣቱ በፊት መልካም ወዳጅነት ነበረን፣ ራትም እስከ መገባበዝ ከዚያም ባለፈ በቅርበትም ነበረን። ነገር ግን ሜሲ ከመጣ በኋላ ያ ወዳጅነት አልዘለቀም፣ ምክንያቱም ኪሊያን ምባፔ ቅናት አድሮበት ነበር የሚል ሀሳብ ሰጥቷል። እንግዲህ አስቀድሞ በካታሎኒያው ክለብ ባርሴሎና ቤት እንደ ታናሽ ወንድም ያየው ነበረ ሜሲ ኔይማር ጁኒየርን ይንከባከበው ነበር። እንዲያውም ምን ይላል፣ ለምንድን ነው የምትለቀው? በለቀቀበት አጋጣሚ የዓለም ኮከብ ለመሆን ከሆነ እኔ በዚህ የዓለም ኮከብ አድርግሃለሁ ብሎ ነበር ሜሲ ይላል። ነገር ግን ይሄ personal ጉዳይ ነው እንጂ የዓለም ኮከብ የመሆን ያለመሆን ጉዳይ አይደለም የሚል ምላሽ ነው የሰጠው ኔይማር ጁኒየር። እና ሜሲ ሲመጣ ወደ ፔዤ የቅናት መንፈስ አደረበት ምባፔን ይለዋል እና ከዚያ ጊዜ በኋላ ወዳጅነታቸው አብሮነታቸው እንደሻከረ ሀሳቡን ይናገራል ኔይማር ጁኒየር። እናም ያንን ቅጽበት በዚያ መንገድ ነው ያነሳው። በተወሰነ መንገድ ማኩረፍም እንደነበረ ኪሊያን ምባፔ ላይ ስናስተውል ነበረ። በጊዜው እንግዲህ ኔይማር ጁኒየር ወደ አልሂላል ካመራ በኋላ በተደጋጋሚ ጉዳት ምክንያት ሰባት ያክል ጨዋታው ብቻ አድርጎ አንድ ጎል ነው ያስቆጠረው። ነገር ግን ወደ 98 ሚሊዮን ዶላር ገንዘብ ተከፍሎታል። ወደ ሳውዲ ሮሻ ሊግ ወደ አልሂላል ካመራ በኋላ በመጪው ክረምት ኮንትራቱ ይጠናቀቃል ኔይማር ጁኒየር። እለቱን የተሰሙ መረጃዎች እንደሚያሳዩት ከሆነ ቺካጎ ፋየርስ የሜጀር ሊግ ሶከሩ ክለብ ኔይማርን ለማስፈረም እንቅስቃሴ ጀምሯል ተብሏል። Green light አላበሩለትም። ቢሆንም ግን እንቅስቃሴዎችን እያደረገ ይገኛል። እንደምናውቀው አንዳንድ የመገናኛ ብዙኃን ኢንተር ሚያሚ ሊቀላቀል ይችላል ከቀድሞ የቡድን አጋሮቹ ሉዊስ ሱዋሬዝ እና ሜሲን ከእነሱ ጋር አብሮ ለመጫወት። እንዲያውም እንደሚናገረው ከሆነ ኔይማር ሶስታችን ብቻ የምንወያይበት፣ የምንሳሳቅበት፣ የምንጫወትበት የዋትሳፕ group አለን ብሎ መናገሩ ይታወሳል። ነገር ግን አሁን ላይ ቺካጎ ፋየርስ ተጫዋቹን ለማስፈረም ንግግር ስለመጀመሩ መረጃዎች ወጥቷል። በቀጣይ የኔይማር የእግር ኳስ ዘመን በየትኛው ክለብ ይሆናል የሚለው ቀጣይ ጊዜ የሚፈታው ጉዳይ ይሆናል። ሌላኛውን ጉዳይ ላንሳላችሁ። ኦሌ ጉናር ሶልሻየር በተለይ የ1999 ቻምፒየንስ ሊግ ፍጻሜ ሲታወስ ኦሌ ጉናር ሶልሻየር ስሙ በከፍታ የሚነሳው ተጫዋች ነው። ዩናይትድ ሙኒክን በመጨረሻ ደቂቃ የሽፍራፊ ሰከንዶች ተአምር ሲያሸንፍ ኦሌ ጉናር ሶልሻየር ጎል ማስቆጠር የቻለ ተጫዋች ነው። ከዚያም በኋላ በአሰልጣኝነትም በሞልደ በኖርዌይ በሀገሩ ክለብ አሳልፈዋል። ዳግም ወደ እንግሊዝ መጣና ደግሞ በኦልትራፎርድ በአሰልጣኝነት ዘመን አሳልፏል እስከ 2001 ድረስ። ከዚያም ለቀቀ። በአሰልጣኝነት ስራ ላይ አልነበረም ኦሌ ጉናር ሶልሻየር። ነገር ግን አሁን ላይ ወደ ቤሽኪታሽ ለማምራት ተስማምቷል። የቤሽኪታሽ አዲሱ አሰልጣኝ ለመሆን ኦሌ ጉናር ሶልሻየር እንዲያውም ዛሬ በይፋ ሊፈራረማል የሚል ዜናዎችንም ተመልክቻለሁ። ቤሽኪታሽ አሁን ላይ ጥሩ የሚባል ደረጃ ላይ አይገኝም። ከመሪው ጋላታሳራይ እንኳን በ20 ያክል ነጥቦች ርቆ ነው የተቀመጠው። እናም አሁን ላይ ጋላታሳራይን በመከተል ፌነርባቼ ነው በጥሩ መንገድ የተጓዘ የሚገኘው። እናም ቤሽኪታሽ በይፋ ኦሌ ጉናር ሶልሻየርን አሰልጣኝ አድርጎ መሾሙን በቅርቡ ይፋ እንደሚያደርግ ይጠበቃል። ወደ ተከታዩ መሰናዶ ልውሰዳችሁ ተመልካቾቻችን። በዚህ ሳምንት መጨረሻ የሚጠበቅ ጨዋታ አለ። ቤርጋሞ ላይ አታላንታን ከናፖሊ ያገናኛል። ዘንድሮ በሴሪያው በጥሩ መንገድ እየተጓዙ ከሚገኙ ክለቦች መካከል አታላንታና ናፖሊ ይጠቀሳሉ። እንዲያውም አታላንታ ከሰሞኑ መጠነኛ መንሸራተት አስመለከተ። የደቡብ ጣሊያኑ ክለብ ናፖሊ ግን በጣም በጥሩ መንገድ ነው እየተጓዘ የሚገኘው። እንግዲህ ኮንቴ በመጡበት ዓመት ለስኬት መብቃት ልማዳቸው የሆነ ይመስላል እና ናፖሊንም አሁን ላይ በጥሩ መንገድ እንዲጓዝ ያደርጉት ይገኛሉ። እርግጥ ነው የክቪቻ ክቫራትስኬሊያ ወደ ፔዤ ለመዘዋወር መቃረብ መጥፎ ዜና ቢሆንም ነገር ግን ባላቸው resource አሁንም እንደሚንገታገቱ ለዋንጫ ስኬት ይጠበቃል። በአንጻሩ አታላንታ ከሰሞኑ መጠነኛ መንሸራተት እያስመለከተን ይገኛል። ይህ ጨዋታ ይደረጋል ቤርጋሞ ላይ አታላንታ ከናፖሊ። ይህንን የተመለከተ መሰናዶ ነው። ታምራት ከበደን ያዘጋጀን አህመዲን ከማል እንደሚከተለው ያቀርበዋል።
ጨዋታውን ባለሜዳ ሆኖ ተጋጣሚውን የሚያስተናግደው ቡድን ከባላጋራው ክለብ መገኛ ሎምባርዲ የመጣና የዚያን ግዛት ኮድ የያዘ ማንኛውም ሰው ወደ ዲያጎ አርማንዶ ማራዶና ስቴዲየም እንዳይገባ ከልክሏል። የሴሪው አስተዳዳሪ አካላት ይህንን እርምጃ ለመውሰድ የተገደዱት ለደህንነት ሲባል እንደሆነም ገልጸዋል። ቢሆንም ግን ይሄ ክልከላ አንድን ስኮቲሽ የቤርጋሞ ክለብ ደጋፊ ለጨዋታው ወደ ኔፕልስ ከሚያደርገው ጉዞ አላቆመውም። የጣሊያን ሴሪኤ የ2024/25 የውድድር ዘመን 11ኛ ሳምንት መርሃ ግብር የኔፕልሱን ክለብ ናፖሊ ከቤርጋሞ ሎምባርዲው ክለብ አታላንታ ጋር ሊያገናኝ ሆነም። በጨዋታው ዕለት የውድድሩ የበላይ አካል ለደህንነት ሲባል የሎምባርዲ ነዋሪዎች የሆኑት የአታላንታ ደጋፊዎች ወደ ናፖሊ ስቴዲየም እንዳይገቡም ትዕዛዝ አስተላለፈም። በዚህም ምክንያት የእንግዳው ቡድን ደጋፊዎች ሊሰጣቸው የነበረው የስታዲየሙ መቀመጫ ክፍል ክፍት እንዲሆን ተደረገም። በዚያን የስታዲየሙ ክፍል ባዶ ወንበሮች በግልጽ ይታዩም ነበር። ነገር ግን አንድ ሰው ብቻ ይሄ ክልከላ ሳያግደው ቦታው ላይ ተገኝቷል። ስቴቨን ይባላል። ስኮትላንዳዊ ነው። በዕለቱ የሎምባርዲ ደጋፊዎች ዲያጎ አርማንዶ ማራዶና ስቴዲየም ከመግባት ቢታገዱም እሱ ግን የአታላንታው ብቸኛው በጉዞው የቀጠለ ሰው ሲሆን ኔፕልስም ደርሷል። በኋላም ብቻውን በአታላንታ የደጋፊዎች ክፍል ተገኝቶና ትልቅ የክለቡን ባንዲራ ይዞ ይታያል። በዕለቱ በስታዲየም የተገኘው ብቸኛው የእንግዳ ቡድን ደጋፊ ሆኖ የብዙሃን መነጋገሪያም ሆነ። ስቴቨን በናፖሊ ደጋፊዎች በተከበበው ስታዲየም ውስጥ ብቻውን የአታላንታ ደጋፊ ሆኖ ተገኝቷል። ከስታዲየሙ ጸጥታ አስከባሪዎች ጋር የተነሳቸው ፎቶግራፎችም በተለያዩ ማህበራዊ ድረገጾች ላይ አጋርቷል። የስኮትላንዳዊ ፎቶ የሜዳ ውጪ ደጋፊዎች የሚሆኑበት ቦታ ሙሉ በሙሉ ባዶ ነበር። ከምስሎቹ ጎን የተገኙት የራሱ ክለብ ደጋፊዎች ሳይሆኑ ስቱዋርዶች ነበሩ። ስቴቨን በኤክስ ማህበራዊ ገጹ ካጋራው ምስል ጋር እስከዛሬ ካጋጠሟቸው ጨዋታዎች ሁሉ ቀላሉ ፈረቃ ያ ጨዋታ እንዴት ያለ ነው ሲል ፈገግ የሚያስብል መልእክት ከምስሉ ጋር አብሮ አስቀምጧል። ከ90 ደቂቃዎች በኋላ የቤርጋሞ ክለብ ናፖሊ በሜዳውና በደጋፊው ፊት በአድሞላ ሉክማን ሁለትና በሬቴጊው አንድ ግብ ታግዞ 3-0 በሆነ ውጤት ሲያሸንፍ ውጤቱ ለመላው የስታዲየሙ ታዳሚ የሚያስከፋ ቢሆንም አንድ ስኮትላንዳዊ ብቻ በደስታ ከዚያ ስቴዲየም ወጥቷል። በዚህ የውድድር ዘመን በጠንካራ ፉክክር ውስጥ እያለፈ የሚገኘው የጣሊያን ሴሪኤ ቅዳሜ ምሽት ሁለቱን በመሪነት ስፍራ ላይ የሚገኙ ቀጥተኛ የስኩዴቶ ተፎካካሪዎችን ያፋልማል። በቅዳሜው ጨዋታ ባለሜዳ ሆኖ ጨዋታውን የሚያደርገው አታላንታ በዚህ የውድድር ዘመን ካደረጋቸው 20 ጨዋታዎች 13 ድል፣ 4 አቻና 3 ሽንፈት የገጠመው ሲሆን ከእነዚያ ጨዋታዎች 43 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ ተቀምጧል። ተጋጣሚው ናፖሊ በአንጻሩ ከ20 ጨዋታዎች 15 አሸንፎ ሁለት አቻ ሲወጣ በሶስት ተሸንፏል። በዚህም 47 ነጥቦችን ማግኘት የቻለ ሲሆን በደረጃ ሰንጠረዡ አናት ላይ ተቀምጦ ይገኛል። ቤርጋሞ ላይ የሚደረገው የአንደኛው ሳምንት መርሃ ግብር የጃምፔሮ ጋስፔሪኒ አታላንታ ከአንቶኒዮ ኮንቴው ናፖሊ ሲያገናኝ የመጀመሪያው ዙር ጨዋታ ላይ የተከሰተውን አጋጣሚ አንስተን በጥቂቱ አወጋናችሁም። ታምራት ከበደ ያዘጋጀውን አህመዲን ከማል እንዲህ ወደ እናንተ አደረስኩኝ። በቀጣይ በሌላ ጥንቅር እስክንገናኝ መልካም ጊዜም።
መልሰን ተገናኘን ተመልካቾቻችን። የዝውውር ጉዳዮችን እንመልከት። የጥር የተጫዋች ዝውውር መስኮት ከተከፈተ ቀናቶች አልፈዋል። ታዲያ ከሰሞኑ ትልቅ ክለቦች ራሳቸውን ለማጠናከር በንቃት እየተንቀሳቀሱ እንዳሉ እየሰማን እያደመጥን እንገኛለን። ማንቸስተር ሲቲ ዘንድሮ ባሰብነው መንገድ አይደለም ውጤቱ። ያለፉትን 4 ዓመታት በእንግሊዝ ባለክብር ክለብ ሆኖ ነው የተመለከትነው። ነገር ግን ዘንድሮ ተንሸራቶ ተመልክተነዋል። አሁን ላይ ፔፕ ጓርዲዮላ ራሱን ለማጠናከር ክለቡን squad depth ኡን ለማስፋት በንቃት የተሳተፈ ይገኛል። በቅርቡ ይፋ ይደረጋል። የሁለት ተጫዋቾች ዝውውር አጠናቋል። ማንቸስተር ሲቲ አብዱቃድር ኩሳኖቭ ይህንን ኡዝቤኪስታናዊ ተጫዋች ለማስፈረም ከራሲንግ ክለብ ደሎንስ ሁሉን ነገር አልቋል። ከዚያም ባለፈ ቪቶር ሬስ ይህንን ተጫዋችም እንደዚሁ ይህንን ብራዚል የ18 ዓመት ተጫዋች ወደ ስብስቡ ለመቀላቀል እጅግ ሁሉ ነገር አልቋል። የ medical ቀነ ቀጠሮም ተይዞላቸዋል ሁለቱ ተጫዋቾች አብዱቃድር ኩሳኖቭም ሆኑ ቪቶር ሬስ ይፋ ይደረጋል በቅርቡ ዝውውራቸው። ሌላኛው ኦማር ማርሙሽ ነው። ይህ ግብፃዊ መስመር ተጫዋች ከአይንትራክት ፍራንክፉርት ዝውውሩ ተስማምቷል። አሁን ላይ ፍራንክፉርትም ሆኑ ማንቸስተር ሲቲ የእሱም ዝውውር ቀነ ቀጠሮ ተይዞለት medical ኡን ያጠናቅቃል ተብሏል። ከዚያም ባለፈ አላረፉም። አሁንም ውሃ ሰማያዎቹ ካምቢያሶን ለማስፈረም ንግግር ለማድረግ ማቀዳቸው መረጃዎች ወጥቷል። የ24 ዓመቱ ኢጣሊያናዊ ተከላካይ ስፍራ ተጫዋች ካምቢያሶ በአሮጊቷ ቤት ዘንድሮ ጥሩ አቅም እያስመለከቱ ከሚገኙ ክለቦች ተጫዋቾች መካከል አንደኛው ነው። በውሰቱ ባሳለፈባቸው ክለቦች ጥሩ ነገር አስመልክቷል እና በዩቬንቱስ አሁን ላይ እንደ ተስፈኛ ይታያል። ነገር ግን አሁን ላይ ማንቸስተር ሲቲ ይህንን የ full back ተጫዋች ከዚያም በላይ wing back መሆኑ የመጫወት አቅም አለው፣ ማስፈረም ፍላጎት አላቸው። ነገር ግን ዩቬንቱሶች እስከ 67 ሚሊዮን ፓውንድ ድረስ ይፈልጋሉ ከካምፒያሶ ዝውውር እና ማንቸስተር ሲቲ ደግሞ ቀጥተኛ የሆነ full back ይፈልጋሉ። ስለዚህ ይህን ተጫዋች ለማስፈረም ከሶስቱ ተጫዋቾች በተጨማሪ ይንቀሳቀሳል ጥር ላይ የሚል መረጃን ተመልክቻለሁ። ሌላኛው ከአርሰናል ጋር በተገናኘ ሚኬል አርቴታ አሁን ላይ የጋብሪኤል ጄሱስ እንግዲህ በ ACL ጉዳት ዓመቱ ሙሉ ወደ ሜዳ አለመመለስን ተከትሎ፣ የቡካዮ ሳካ ለሳምንታት ከሜዳ መራቁን ተከትሎ በብዙ ምክንያቶች የፊት መስመር ተጫዋች ለማስፈረም እንደሚንቀሳቀሱ ይጠበቃል። እናም በተለይ በሰሜን ለንደን ደርቢ ቶተንሃምን ካሸነፉ በኋላ ይህን ሀሳብ ነው የተናገረው ሚኬል አርቴታ። ስለዚህ የትኛውን ተጫዋች ያመጣል ነው አሁን ሀሳቦች የተነሱ የሚገኙ። ስማቸው ከሁለት ተጫዋች ጋር ጠብቆ ተነስቷል። አሁን ላይ የመጀመሪያው ቤንያሚን ሼሽኮ ነው። ይህ ተጫዋች በሬድቡል ሌፕዚሽ እየተጫወተ ይገኛል። ክረምት ላይም ፍላጎት ነበራቸው አርሰናሎች፣ ነገር ግን ዝውውሩ ሳይሳካ ቀረ። አሁን ላይ የአጥቂ ክፍተታቸውን ለመድፈን ለመሙላት ቤንያሚን ሼሽኮ እንደ አማራጭ ይዘውታል ነው የተባለው። ነገር ግን አርሰናሎች አሁን ላይ ምን አቅደዋል? በውሰቱ አጥቂ ለማምጣት አስበው ከዚያም 6 ወሩን ካጠናቀቀ በኋላ ብቃቱን አይተው ገምግመው ቀጣይ ክረምት ቋሚ ለማድረግ አሊያም ደግሞ ጥራት ያለው ተጫዋች ክረምት ላይ ለማምጣት ነው እቅዳቸው ተዋል። ነገር ግን ወኪሉ ሀሳቡን ሰጥቷል። የቤንያሚን ሼሽኮ ወኪል ቤንያሚን ሼሽኮ በውሰት የሚሰጥ አይነት ተጫዋች አይደለም፣ ብዙ story ዎችን እሰማለሁ፣ ነገር ግን ከእውነት የራቁ ናቸው የሚል ሀሳብን ሰጥቷል። ከቤንያሚን ሼሽኮና ከአርሰናል ጋር ስማቸው መያዙን ተከትሎ ሌላኛው ተጫዋች ዱሳን ቭላሆቪች ነው። ይህ ሰርቢያዊ ተጫዋች ከፊዮሬንቲና አስቀድሞ በነበረበት ጊዜ አርሰናሎች የተጫዋቹ ፈላጊ ነበሩ። ነገር ግን ምርጫው ዩቬንቱስ ሆኖ ወደ ቱሪን ማምራት ችሏል። ዱሳን ቭላሆቪች አሁን ላይ ቲያጎ ሞታ ወደ አሮጊቷ ቤት ከመጣ በኋላ በጥሩ መንገድ ስምምነታቸውን ብዛም ነው ተብሏል። 18 ብቻ ወራት ናቸው ኮንትራቱ ላይ የቀሩት። እናም ዱሳን ቭላሆቪች አሁን ይበልጥ ስሙ ጠንክሮ እየተነሳ ይገኛል ከአርሰናል ጋር። ከዚያም በተጨማሪ ቪክቶር ዮኬሬሽ ሌላኛው የስፖርቲንግ ሊዝበኑ የፊት መስመር ተጫዋች ነው። አሁን ላይ የትኛው ተጫዋች ይመጣል ነው ጥያቄው። ነገር ግን ፊት መስመር ላይ ተጫዋች ለማስፈረም አርሰናል በንቃት የተሳተፈ እንደሚገኝ ታማኝ የሚባሉ የመረጃ ምንጮች መረጃዎችን ይዘው እየወጡ ይገኛሉ። እናም ከሰሞኑ ጠንከር ያሉ ንግግሮችን ያደርጋል ተብሎ ይጠበቃል አርሰናል። ሶስተኛው ጉዳይ የማርከስ ራሽፎርድ ጉዳይ ነው። ማርከስ ራሽፎርድ ከሳምንታት በፊት ለአዲስ እርምጃ ለአዲስ ሕይወት ዝግጁ ነው ማለቱን ተከትሎ በክለቡ squad ውስጥ እየተካተተ አይገኝም። አሁን ላይ ሳምንታት አልፈዋል። በስብስቡ ውስጥ እንግዲህ ውጭ መሆን ከቻለ ማርከስ ራሽፎርድ። እናም የጣሊያኑ ክለብ ኤሲ ሚላን ስሙ ከማርከስ ራሽፎርድ ጋር ሲነሳ ነበረ። ነገር ግን ተጫዋቹ ብቸኛ ምርጫው ባርሴሎና የሚል መረጃንም ተመልክቻለሁኝ። ዛሬ ደግሞ እንግዲህ የወጡ መረጃዎች እንደሚያሳዩት በተለይ ስካይ ጀርመኒ ላይ የወጣው መረጃ ቦሩሲያ ዶርትሙንድ ማርከስ ራሽፎርድን ወደ ሲግናል ኢዱና ፓርክ የመውሰድ ፍላጎት እንዳለው ተነግሯል። አሁን ላይ ወዴት ያመራል ነው እንጂ መልቀቁ የሚቀር አይመስልም ማርከስ ራሽፎርድ። ምክንያቱም የመሰለፍ ዕድል የተሰጠው አይገኝም። እድሜው ገና 27 ላይ ነው። ከዚህም በላይ መጫወት ይፈልጋል። ስለዚህ የትኛው ክለብ ያመራል ነው ትልቁ ጥያቄ። ነገር ግን ከመውጫው በር ላይ ማርከስ ራሽፎርድ እየቆመ ይመስላል። በመጨረሻም የሞሳላህን ጉዳይ ላንሳ። ሞሳላህ አሁንም ኮንትራቱን አላራዘመም በአንፊልዱ ክለብ ቤት። እናም ብዙዎች ወደ ሳውዲ ሮሻ ሊግ ያመራል ነው የበርካቶች ሀሳብ። በተለይ አልሂላል ተጫዋቹን በጥብቅ እንደሚፈልገው ይታወቃል። ሆርጌ ጄሱስም ሀሳብ ሰጥቷል። ከዚህ ጋር በተገናኘ በዚህ በጥር ተጫዋች ማስፈረም የሚታሰብ አይደለም፣ ነገር ግን በክረምት የሚሆን ይመስለኛል የሚል ሀሳባቸውን ሰጥቷል እና ሞሳላ ኮንትራቱን ካላራዘመ ወደ ሳውዲ ፕሮ ሊግ ሊያመራ እንደሚችል ከወዲሁ መረጃዎች እየወጡ ይገኛሉ። ሊቨርፑሎች የትሬንትንም ሆነ የሞሳላ ከዚያም ባለፈ የቨርጂል ቫንዳይክ ያምበላቸውንም ኮንትራት እስካሁን አላራዘሙም። ንግግሮችም እየቀጠሉ አይገኙም። ስለዚህ ሞሳላ ምናልባት ኮንትራቱን ካላራዘመ መዳረሻው ሳውዲ ሊሆን እንደሚችል መረጃዎች እየወጡ ይገኛሉ። የተከበራችሁ ተመልካቾቻችን የዕለቱ ቆይታችን ይመስል ነበር። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር ቆይታ አድርጌያለሁኝ። መልካም ቆይታን ተመኘሁ።